ቲዩብ ሚዲያ በጥቅምት 21 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በአንዋር መስጊድ ላይ ቦምብ በመወርወር የሽብር ወንጀል የፈጸመው ግለሰብ በ11 ዓመት ጽኑ እስራት ተቀጣ። አንዋር መስጊድ ቅጥር ግቢ ታህሳስ 1 ቀን 2008 ዓ.ም በግምት ቦምብ በመወርወር የሽብር ወንጀል የፈጸመው ግለሰብ በ11 ዓመት ጽኑ እስራት ተቀጥቷል። ተከሳሽ አህመድ ሙስጠፋ አብዶሽ የራሳቸውን ሃይማኖታዊ ዓላማን ለማራመድ በማሰብ በመንግስት ላይ ተጽዕኖ ለማሳደርና ህብረተሰቡን ለማሸበር እንዲሁም በኢፌዴሪ ሕገ መንግስት የተረጋገጠውን የሃይማኖት ነጻነት በመቃረን ከራሳችን አስተሳሰብና አስተምህሮት እምነት ውጪ ሌላ አስተምህሮት መኖር የለበትም የሚል ዓላማ በመከተል ቀኑና ወሩ ባልታወቀ በ2007 ዓ.ም ተከሳሽ በሚጠቀምበት የሞባይል ስልክ ቁጥር በማህበራዊ ድረገጽ ላይ የተዋወቀውንና ያልተያዘውን ግብረ አበሩን ሼክ አሊ ሃይደር ጋር በመነጋገር ሀበሽ እስላም አይደለም፣ ይህን ተግባር ካሳካህልኝ 100,000 ብር እሰጥሃለሁ በማለት ተከሳሽ ከሚኖርበት ሶማሌ ክልል ልዩ ቦታው ኤረር ጎታ ተብሎ ከሚጠራው አካባቢ በመነሳት አዲስ አበባ ሄዶ በአንዋር መስጊድ ላይ ቦምብ እንዲያፈነዳ በግብረ አበሩ በኩል ተልእኮ እንደተሰጠው የወንጀል ዝርዝሩ ያስረዳል። ተከሳሽም ተልእኮ ለመፈጸም አዲስ አበባ በመግባት የአንዋር መስጊድን ሁኔታ አጥንቶ ለግብረ አበሩ በማህበራዊ ድረገጽ መልእክት የላከለት ሲሆን ታህሳስ 1 ቀን 2008 ዓ.ም በአንዋር መስጊድ ቅጥር ግቢ ውስጥ በመግባት በመስጊዱ ውስጥ ተሰብስበው በዝየራ ላይ በነበሩ ሰዎች ላይ ቦምቡን በመወርወር በ24 ሰዎች ላይ ቀላልና ከባድ የአካል ጉዳት በማድረሱ በሽብርተኝነት ወንጀል ድርጊት በመፈጸም ክስ ተመስርቶበት ቆይቷል። የፌዴራል አቃቤ ሕግም በጉዳዩ ላይ 30 ሰዎችን የምስክርነት ቃልና የተጎጂዎችን የሕክምና ማስረጃ እንዲሁም የተከሳሽን የእምነት ቃል ለፍርድ ቤቱ ያቀረበ ሲሆን ፍርድ ቤቱም ተከሳሽን ጥፋተኛ በማለት የ11 ዓመት ጽኑ እስራት እንደበየነበት የፌዴራል ጠቅላይ አቃቤ ሕግ አስታውቋል ሲል የዘገበው ኤፍቢሲ ነው።